ትዝናኛለሽ፣ ፈታት ያለሽ። እዚህ ግቢ ውስጥ ምን ባደርግልሽ ደስ ይልሻል?
ምን ብታደርግልኝ ደስ ይለኛል መሰለክ? ግቢውን በስሜ ግዛው።
ሩታ እኮ በቃ አንዳንዴ ስቀልድ ማይቀለድ ቀልድ ትቀልዳለች። ግቢውን በስሜ ግዛው አላለችም።
ከአንደበቴ
አማን ናቸው። እኛ አለን እግዚአብሔር ይመስገን፣ በጣም ደህና ደህና ነን ቤተሰቦቻችን። ዛሬ እንግዲህ በጣም ደስ ብሎኛል። በጠዋቱ ሩታዬን ቃል በገባውላት መሰረት እኛ ያለንበት ሀገር ላይ ትንሽ ዞር ዞር አድርጌ የሚያማምሩ ቦታዎችን ላሳያት አስቤያለሁኝ። ዘና ፈታ ላረጋት ነው። እንግዲህ ትንሽ እየተጨናነቀች ነበር በዚህ 2-3 ቀኑ፣ ያው በደንብ ደስተኛ አልሆነችም። ቤት ውስጥ ታምቀን ያለ ነው። ቤት ውስጥ ነው ምግብ የምንበላው ምናምን፣ እየወጣንም አይደለም። እስኪ ዛሬ ይዣት ወጥቼ እዛው ከተማ ላይ relax አድርገን ወደ ቤት እንመለሳለን ማለት ነው። በእርግጠኝነት ሩታዬ ደስተኛ እንደምትሆን አልጠራጠርም። ለምን ከወጣች ትንሽ ቆየና አየር ራሱ የናፈቃት ያህል ነው የተሰማኝ ማለት ነው። በጠዋት እንሄዳለን ስላት በጣም ነው ደስተኛ የሆነችው። አሁን እንደምታዩት አየሩ ጠዋት ነው። እኔ ወጣ ብያለሁ አንዳንድ ነገሮችን ለመግዛት። ከዛ ቤት ሄድና ይዣት እወጣለሁኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዶችዬ በያላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ያደርግልን። እንደውም ዛሬ እንዴት ተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እና አብርሽና እነ ሩታ ናቸው። እንግዲህ እና አብርሽና ሩታ ያው ዘና ፈታ እያሉ ነው ማለት ነው። እንግዲህ ያው ቤተሰብ ባይፈቅድም እነሱ ግን ያው በፍቅራቸው ጸንተው አብርሽም ሩታን እያዝናናት ነው። ደስ አይሉም? ማሻአላ ደስ ይላል ማለት ነው። እና እንግዲህ ሰርጋቸውን እንጠብቃለን ማለት ነው። እኔ ያው ስለተመቸኝ ነው ቪዲዮ ልሰራላቸው የመጣሁት ልሰራ የመጣሁት ማለት ነው። እና ማሻአላ ደስ ይላሉ። እንግዲህ ያው ዘና ፈታ እያሉ ነው። ወንዶቹም እንግዲህ ከነ አብርሽ ተማሩ ማለት ነው። ሚስቶቻችሁን ዘና ፈታ ሲከፋቸው ከጎናቸው ሆናችሁ ዘና ፈታ አድርጓቸው ማለት ነው። እንግዲህ ሩታ እንዳትደበርበት ወደ መዝናኛ ውስጥ እያዝናናት ነው፣ ከድብርት ለመውጣት ማለት ነው። እና ማሻአላ ፍቅራቸው ደስ ይላል። መጨረሻችሁን ያሳምርላችሁ። እናንተስ ምን ተሰማችሁ? ያው እንግዲህ እውነተኛ ፍቅር ካለ ለምንም ነገር እንደማይበገሩ ነው ያሳዩት ማለት ነው። እሷም እንግዲህ እሱም መርጣ ያው ከቤተሰቦቿ ጠፍታ ሄዳለች። እሱም ደግሞ ያው ቤተሰቦቹን ጥሎ እሷን ይዞ ሌላ ቦታ ሂደዋል ማለት ነው። እንግዲህ ዘና ፈታ እያሉ ነው። ያው ነገሮችም እንግዲህ ወደፊት ይስተካከላሉ። ቤተሰብ እኛ ከወደድን ለጊዜው ቢቆጡም ይቀበላሉ ማለት ነው። እንግዲህ እነሱ ተመችቷቸዋል፣ ዘና ፈታ እያሉ ነው። እናንተስ ምን ትላላችሁ? ማሻአላህ ፍቅራችሁ ደስ ይላል። ፍቅራችሁን ደግሞ እስከ መጨረሻ ያደርግላችሁ። እንግዲህ ሩታም ያው በእኔ ስም ይሄንን ግዛልኝ እያለች ነው መዝናኛው ማለት ነው። ያው ፍቅር ካለ ሁሉም በጊዜ ይሆናል። የማይሆን ነገር የለም አይደል? ፍቅር ካለ ያው ማንኛውንም ነገር በጊዜው ማድረግ እንችላለን። እና በዚሁ አጋጣሚ ደግሞ ያውና አድናቂዎቻቸው መልእክት አስተላልፈዋል። ለምትሰጡን አስተያየት እናመሰግናለን። ለምትሰድቡንም ደግሞ ያው ተገደን ነው እያሉ ነው። እንግዲህ አንድ ሰው የተመቸውን ነገር ማድረግ ይችላል። መብቱ የነሱ ነው አይደለ? ስለዚህ እኛ ምንም ነገር ባናል መልካም ነው። ከተመቸን ቪዲዮ ማየት እንችላለን። ካልተመቸን ደግሞ በዚህ አጋጣሚ ግን ደስ ያሉኝ ነገር ሀሳብ አስተያየት ይቀበላሉ።
አንዳንድ ሰው የተመልካች አያከብሩም። እነዚህ ደግሞ ያው የተመልካች አስተያየት ጥሩ የሚሆኑ መጥፎ ተቀብለው ምላሽ ሰጥተዋል ማለት ነው። እና ተገደን ነው ይህን ነገር ያደረግነው። ያው ያኔ እሷን ይዞ ወደ ሌላ ቦታ ሄደው ግዴታ ስለሆነበት ነው። በፍቅር ቤተሰቦቿ እሺ ስላላሉ ወንድሟ ስለከለከላት ነው ያኔ ተያይዘው የጠፉት ማለት ነው። እንግዲህ እነሱ ተመችቷቸዋል፣ ዘና ፈታ እያሉ ነው። ይመቻቸው እስከ መጨረሻው። ደስ ይላል እንደዚህ። ቦታው ራሱ ያምራል። መሻላ እየተዝናኑ ነው ማለት ነው። አያምሩም? እና እንግዲህ ውዶችዬ ማለት ነው ወንዶቹም እንግዲህ እንደዚህ አቋም ይኖራችሁ። ያው አንዳንድ ሰው በነገራችን ላይ እውነተኛ ፍቅር ካለ ቤተሰብም ይሁን በጓደኛም ይሁን የመጣውን ቢመጣ እኔ ይቀበላሉ ማለት ነው፣ እውነተኛ ፍቅር ካለ። አንዳንድ ሰው ደግሞ ቤተሰብ ይሻላለኝም እና ከሴትም ከወንድም አሉ፣ ቤተሰቤ እንደዚህ ብሎኛል በቃ ከዚሁ እናቆም የሚሉ ሰዎች አሉ። እሱ ግን ያው እሷን መርጦ የእሷ ቤተሰቦች እምቢ ቢሉም ያኔ ወንድሟ ቢከለክላትም ፍቅርን ስለመረጡ ተያይዘው ሂደዋል ማለት ነው። ቤተሰብ ደግሞ ያው እንግዲህ የእኛን ደስታ ነው የሚፈልጉት። ይምክን በጊዜ ብዛት እሺ ሊሏቸው ይችላሉ። እንግዲህ መልካም ጥንዶች እንደሚሆኑ ተስፋ አለን። ለጊዜው በጣም ደስ ይላሉ ማለት ነው። የሰው ልጅ መጨረሻው ሲያምር ነው እና መጨረሻቸውን ያሳምርላቸው። እና የዛሬው ቪዲዮ ይሄን ይመስላል ውዶችዬ ማለት ነው። ስለና አብርሽና ስለነ ሩታ ነው ይዤላችሁ የመጣሁት። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አድርገውኝ፣ እንዲሁም ነባር ቤተሰቦቼ like፣ share በማድረግ አበረታቱኝ። ሁሌም አብሮነታችሁ አይለየኝ እላለሁኝ እና ለሀገራችንን ሰላም ያደርግልን። ሁላችንም ለሀገራችን በየሃይማኖታችን ዱዓ እናድርግ፣ በዱዓ እንበርታ። ኢንሻአላህ እኛም ደግሞ አላህ ስደት በቃችሁ ብሎን በሀገራችን ገብተን በሰላም በፍቅር ከቤተሰቦቻችን ጋር የምንኖር አላህ ያድርገን። እንደዚህ የምንዝናና ፈታ የምንልበት ጊዜ ቅርብ ይሆንልን እና ሁላችንም ያው ለሀገራችን ዱዓ እናድርግ። ሁሉም ነገር የሚሆነው ሁሉም ነገር የሚያምረው በሀገር ነው። ሀገራችን ሰላም ካልሆነ ምንም ነገር ማድረግ አንችልም። ሁላችንም በዱዓ እንበርታ እላለሁ። ውድ ቤተሰቦቼ ለሀገራችን አንድነቱን፣ ፍቅሩን፣ መዋደዱን የድሮዋን ኢትዮጵያ ይመልስልን እላለሁኝ። ሁላችንም በዱዓ እንበርታ። ሁላችሁንም አብራችሁን ስለቆያችሁ አመሰግናለሁኝ። ቪዲዮ እንድተመቻችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ደግሞ በ comment አሳውቁኝ።
ውዶች የዛሬው ቪዲዮ ይህን ይመስላል። ሁላችሁንም አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።